ሰላም ጤና ይስጥልኝ። የባላገሩ ማህበርተኞች በመላው ዓለም የምትገኙ፣ በሀገር ውስጥ የምትገኙ ሰላም ለእናንተ ይሁን። አሁን የምንገኘው በወሎ ወልዲያ መሀል ከተማ ላይ ነው። በጣም በሚገርም ሁኔታ ከረጅም ጊዜ ቆይታ ወልዲያ በመገኘት የተሰማኝ ደስታ ወደር የለውም። ውድ ኢትዮጵያውያን፣ እንደምታውቁት እንግዲህ ወራሪው ኃይል ከትግራይ ተነስቶ እስከ ሸዋ ድንበር ድረስ ያደረገውን፣ በአፋር በኩል ያደረገውን የምናውቀው ነው የሚሆነው። ወልዲያንም በጣም ከመጀመሪያው ትልቅ ተጋድሎ ሲያደርጉ ነበሩ የወልዲያ ወጣቶችን በጣም ነው የምናመሰግነው። በሕይወት የሌሉት ወንድሞችና እህቶቻችንን፣ በወራሪው የተገደሉ የተረሸቱንን ነፍሳቸውን ይማርልን። አሁን ባለንበት ሁኔታ ግን ወልዲያ በጣም በሚገርም ሁኔታ በጣም በተረጋጋ መልኩ ወደ ድሮ ሕይወታቸው ተመልሰዋል። በእርግጥ ነው አካባቢው በጣም ተጎድቷል፣ እገዛ ይፈልጋል። በምንችለው ነገር ማገዝ እንዳለብን ይሰማኛል። ለማንኛውም እዚህ በወሎ ጭስ የታጀበ ቡና ለመጠጣት እዚህ ጋር ተገኝቻለሁ። አንድ እህታችን አጠገቤ አለች። ስምሽን? አልሰማሁሽም።
መንበረ ዝናቡ።
ስንት ዓመትሽ ነው?
19።
19 ዓመትሽ። ምንድነው አሁን ፊትሽን ስመለከት 19 ዓመት የሚሞላው ፊት አልመሰለም እና በዚህ እድሜ እንደዚህ ነው ቡና ማፍላት፣ እንደዚህ ስራ ላይ መቀመጡ በጣም ግርም ነው። መንበረ፣ እንዴት ነሽ? ሁሉ መልካም። እንኳን ደስ አለን። ወደ ነበርንበት አካባቢ ከስደት ተመልሶ በዚህ እንደዚህ ሞቅ ደመቅ ብሎ ደግሞ ድጋሚ ወደ ቤተሰብ አገልግሎት ወደ ህይወት መመለስ በጣም ደስ ይላል። አረ ጭሱ ይሁን ግድ የለም፣ ጭሱን እንፈልገዋለን። እንደውም ጣል አድርጊበት የተሻለ ሌላም በጣም ጎሽ፣ በቃ በጣም ጥሩ። ወራሪው ቡድን እዚህ ከተማ ላይ እንዴት ነበረ የሚያደርጉት ጭቆናና ዘረፋ?
ወራሪ ቡድን ሴት ልጅ በጣም ያንገላቱ ነበር። አሁን ግን እግዚአብሔር ይመስገን እናንተ መታችሁልናል እና በጣም ያሰቃዩናል። ከመንገድ ዳር ይደፉናል። የኔ ጓደኛ የራሱ በጣም ብዙ ነገር ሲያደርጓትና የእናቴን ቀሚስና የእናቴን ጥላ ይዤ ወንዝ ለወንዝ፣ የእናቴን ልብስና የእናቴን ነጠላና ጥላ ይዤ ወንዝ ለወንዝ ባልቴት መስዬ ነው የሄድኩት እና በጣም ግልት ደርሶብናል በእኛ። አሁን ግን እግዚአብሔር ይመስገን የተመሰገነ ይሁን።
ግን የነበረው ሁኔታ ማለት እስከ ዛሬ ድረስ አብረን የምንኖር ከወልዲያ ትግራይ ማለት መሀል መቀሌ ማለት 250 ኪሎ ሜትር፣ 253 ኪሎ ሜትር ርቀት አካባቢ ላይ ነው የሚገኘው። እንደው በዚህ ልክ ግን ወንድማማች የነበረ ህዝብ በዚህ ልክ መጥተው እንደዚህ ይረብሻሉ፣ እንደዚህ ጥፋት ያደርሳሉ ብለሽ አስበሽ ገምተሽ ታውቂያለሽ?
እኔ ጭራሽ ገምቼና አስቤ አላውቅም። በዚህ እንደዚህም ይሆናል ብዬ አላውቅም። ግን ቢሆንም እኔ ወንድም ጎረቤትና ጎረቤት እንኳን ፍቅር ሲሆን ነው አብሮ የሚተዳደር። ግን ቢሆንም ይሄን ያህል በድለውናል እነሱ።
በጣም ከሚያደርሱት ሴት ልጅ ከመድፈር፣ እናቶችን ከመድፈር፣ ልጃገረዶችን ከመድፈር አልፎ ምን ያህል ወጣቶችን፣ ብዙ ወጣቶች እንደተረሸኑ ሰምቻለሁ። አንቺ ያየሽውን የሰማሽውን አይደለም፣ ያየሽውን ነው እንድትነግሪኝ የምፈልገው።
ያየሁትም አሁን እዚህ ላይ ጎንደር በር ይሄ አደባባይ ላይ ማለት ነው። እዚህ ነበር ባጃጅ ምናምን አውጥተው አንድ እየሰሩ ያው ምግብ ምንም ጠፍቶ ነበረ። ረሀብ ሰው ራሱ በረሀብ ይሞታል። ከዛ እንደዛ ራብ እንትን ሲላቸው ወጥተው አነጣጥረው ማለት እንደዚህ አድርገው ነው እንደዚህ እያረጉ ከዛ ድፍት ድፍት አሉ እዛው።
የረሸኗቸው ማለት ነው ወጣቶች ላይ።
አዎ፣ ሁለት እኔ የማውቃቸው ሙተዋል ራሱ፣ ሌሎችን አላውቃቸውም።
አንቺ ከምታውቂያቸው ብቻ ማለት ነው። በጣም የሚያሳዝን ነገር ነው። ግን የነበራቸው የሚነግሩት ነገር ሲያገኙ የሚናገሩት ነገር ምንድን ነበር ፍላጎታቸው?
አይዟችሁ አገር ሰላም እናረጋለን አይዟችሁ ምናምን ይሉናል። እኔ ራሱ በባለፈው ከዛ ከገጠር እጄ አትክልትና ፍራፍሬ ይዤ እየመጣሁኝ እንደዚህ ይሄ ብስኩት እንትን እንደዚህ አድርጎ መታኝ። ምንም አላልኩ፣ ቀጥ ብዬ አይቼ ነው ዝም ያልኩት። ግን ምን ይላል እንደዚህ ወደ ኋላ ነበርና አይዟችሁ ሀገር ሰላም እናደርገዋለን ምናምን
እየመታሽ ነው ሀገር ሰላም
አህያ ጭኜ ማለት ነው። አህያ ይሄ ጤፍ ማለት ወደ ገበያ እያመጣነ ከዛ እንደዚህ አህያን አህያ አይመታዋን እንዴ ብሏል።
እንደዚህ በጣም የጸያፍ ቃላቶችን ይጠቀማሉ። ሰው ይረሽናሉ፣ ሴትን ልጅ ይደፍራሉ። ትልቅ ሴቶችን እንደሚደፍሩ ሰምተናል። አሁን ምናልባት ከውዴቱ አንጻር